3፣ ገቢ ለማሳደግ ልታደርግ የሚገቡ ወሳኝ ነገሮች። የገቢ ወይም የገንዘብ እቅድ። ብዙ ሰዎች ከገቢያቸው አንጻር በግልጽ ያስቀመጡት ግብ የላቸውም። ከዚህ የተነሳ መድረስ አለብኝ ብለው የሚሰሩት ወይም የሚዘረጉት ነገር የላቸውም። በዚህ ዓመት መድረስ አለብኝ ብለህ ያስቀመጥከው የገቢ እቅድ አለ? ገቢህም ምን በመስራት ለማሳደግ አስበሃል? ምን ያህል የገቢ ምንጮች እንዲኖሩ አቅደህ እየሰራህ ነው? በገቢህ የት ለመድረስ ታስባለህ? በአጋጣሚና በድንገት የሚመጣ የፋይናንስ እድገት የለም። የምትሄድበትን ስታውቅ እድሎችን maximize ማድረግ ትችላለህ። ዋጋም ለመክፈል ዝግጁ ትሆናለህ። ሁለተኛው ወሳኝ ነገር የገንዘብ ወይም financial discipline ነው። ሰዎች ከገቢያቸው ከፋይናንሳቸው አንጻር የሚፈልጉት ቦታ እንዳይደርሱ የሚያደርጋቸው ሌላኛው ዲሲፕሊን ማጣታቸው ነው። የፈለገ የገቢ እቅድ ቢኖርህ ዲሲፕሊን ካልሆንክና እቅድን በየትኛውም መንገድ ካልተገበርክ የምትፈልገውን ለውጥ ማየት አትችልም። እስቲ እነዚህን ጥያቄ ራስህን ጠይቅ። በየትኛውም ሁኔታ እቅድህን ታከብራለህ? ከእቅድ ውጭ የሆነ ነገር ሲመጣ እሺ ወይም እምቢ ብሎ ለመወሰን ትቸገራለህ? በትንሹ ለመጀመር ዝግጁ ነህ? ለእነዚህ ጥያቄዎች የምትሰጠው መልስ የ financial discipline ደረጃ የቱ ጋር እንዳለ ይነግርሃል። ሶስተኛ ወሳኝ ነገር የገንዘብ ብልሃት ነው። ገንዘብ ስትይዝ ስታገኝ አእምሮ ላይ መጀመሪያ የሚመጣው ምንድን ነው? እንዴት አድርጌ ላብዛው ብለህ ነው የምታስበው ወይስ ተጠቅሞ ማጥፋት ነው የምታስበው? ብዙ ሰዎች ከገንዘብ ጋር ያላቸው ግንኙነት ማግኘትና መጠቀም በሚባል ደረጃ ስለሆነ እድሎችን ተጠቅሞ የያዙትን ገንዘብ ማብዛት ላይ አእምሯቸውን አላሰለጠኑም። ከዚህ የተነሳ አንዳንድ ሰዎች እቅድ ኖሯቸው disciplined ሆኖ ራሱ የማብዛት ብልሃቱ ስለሌላቸው ያሰቡት ደረጃ አይደርሱም። እጅ ላይ ያለውን የምታብዛበትን እድሎች ታያለህ። እነዚህ ሶስት ነገሮች ካደረግክ financially ማምጣት የምትፈልገውን ለውጥ ማምጣት ትችላለህ። ተጨማሪ ሀሳቦች ካላችሁ please comment አድርጉልኝ። Please like and subscribe። Thank you.